ሰላም ጤና ይስጥልኝ ውድ የሜራደን ኒውስ ተከታታዮች፣ ይህ ወደ እናንተ የሚቀርበው የሜራደን ኒውስ ነው። አጫጭርና ታማኝ መረጃዎች እንዲደርሱ subscribe በማድረግ የደውል ምልክቷን በመጫን notification እንዲደርሱ ማድረግ ይችላሉ። የሜራደን ኒውስ ቤተሰብ ይሁኑ። ለ4 ዓመት ተቋርጦ የነበረው የሊዝ ጨረታ በ109 መሬቶች ሊጀመር መሆኑን ገለጸ። የአዲስ አበባ መሬትና ልማት አስተዳደር ቢሮዎች ከ4 ዓመት በላይ ተቋርጦ የነበረው የመሬት ሊዝ ጨረታ በድጋሚ ለማስጀመር 109 መሬቶችን አዘጋጅቶ ለጨረታ ሊያቀርብ መሆኑን ሪፖርተር ዘግቧል። ከ4 ዓመት በፊት በመሬትና መሬት ነክ አገልግሎት የተንሰራፋው ብልሹ አሰራር እስከሚስተካከል ድረስ የመሬት አቅርቦት ሆነ አገልግሎት አሰጣጥ እንዲቆም ተወስኖ እንደነበረ አይዘነጋም። ለአልሚዎች ተላልፎ ለበርካታ ዓመታት ታጥሮ የተቀመጠ ይዞታዎችን በመንጠቅ ወደ አስተዳደርና የመሬት ባንክ መመለስ ስራዎችን ሲከናወኑ፣ እንዲሁም መሬት ለአዲስ አልሚዎች በጨረታ እንዳይተላለፍ ስርዓት ላይ ያለ የአስተዳደር ችግር ተጠንቶ እስኪቀረፍ ድረስ መሬት በጨረታ እንዳይቀየር እግድ ተጥሎ እንደነበር እናስታውሳለን። እንዲሁም መሬት ለአዲስ አልሚዎች በጨረታ የሚተላለፍበት ስርዓት ላይ ያለው የአሰራር ችግር ተጠንቶ እስኪቀረፍ ድረስ መሬት በጨረታ እንዳይቀርብ እግድ ተጥሎበት ነበር። አሁን ላይ በአዲስ አበባ ከተማ መሬት ልማት አስተዳደር ቢሮዎች አማካኝነት ከአዲስ አበባ ከተማ አስተዳደር በተሰጠ ትዕዛዝ መሰረት በሁሉም ክፍለ ከተሞች 109 የተዘጋጁ መሬቶችን ለሊዝ ጨረታ ማዘጋጀታቸው ዘገባው ጠቁሟል። ከሚቀጥለው ሳምንት መጨረሻ ጀምሮ በጋዜጣ ታትሞ የሚወጣ የመሬት ሊዝ ጨረታ በሁሉም አይነት መንገድ ማለትም በ manual ና በ auto machine የሚዘጋጅ መሆኑን ታውቋል። የአዲስ አበባ ዩኒቨርሲቲ ባደረገው ጥናት መሀል ከተማ ላይ የሚገኙ ደረጃ 1 መሬቶች በካሬ ሜትር 2213 ብር ድረስ ሲሆን ከርቀት የሚገኙ አካባቢዎች በካሬ ሜትር 748 ብር ነው። በወቅታዊ የሊዝ ጨረታ ዋጋ አንድ ካሬ ሜትር ከ2800 እስከ 39,000 ብር መሆኑን ገልጿል። በሁሉም ጨረታ የሚወጡ ተብለው የሚጠበቁ መሬቶች ለመኖሪያ፣ ለንግድና ለተለያዩ አገልግሎቶች የሚውሉ ናቸው። በሌላ መረጃም ከትላንትና ጀምሮ በአዲስ አበባ ከተማ በምሽት ክለቦች ላይ እና በመጠጥ ቤቶች ላይ የውስኪ ዋጋ ጭማሪ ታይቷል። እሱም ከ1500 እስከ 3000 ብር የሚደርስ የዋጋ ጭማሪ አድርገዋል። እንደ ፌዴራል ፖሊስ ዘገባ ከሆነ የውስኪ ዋጋ መጨመር የገንዘብ ሚኒስቴር የቤት አውቶሞቢልን ጨምሮ ለ38 አይነት የተለያዩ ሸቀጦች ላይ ላስተላለፈው ውሳኔ ነው። እሱም የባንክ መተማመኛ ሰነድ ወይም LC እንዳይከፍላቸው መወሰኑን የአቅርቦት እጥረት ላይ ጫና እያሳደረ መሆኑን ዘግቧል። ለዛሬ የነበሩን አጫጭር መረጃዎች እነዚህን ይመስሉ ነበር። Subscribe፣ share፣ like ማድረግ እንዳይረሱ። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።